የሰላም እጦቱ የንግድ ስራን ከማስተጓጎል ባለፈ ለኑሮ ውድነትና መባባስ ከፍተኛ ሚና አለው ሲሉ ነጋዴዎች ገለጹ። ነጋዴው ማህበረሰብ ከሰላም ብዙ ተጠቃሚ ነውና ሁላችንም ለሰላም መስራትና ውይይትን መደገፍ አለብን ብለዋል። ለአሚኮ አስተያየታቸውን የሰጡ የደሴ ከተማ ነጋዴዎች መሐመድ በቀለን ያዘጋጀው።
እቃ በስርዓት አቅርበን መሸጥ አንችልም። እቃ ስናመጣ ችግር ስላለ፣ በስርዓት መንገዱም ስላለ ዝግ ስለሆነ በትክክል እቃችን አይደርስም። በመሰረቱ እቃችን ካለመድረሱ የተነሳ ብዙ እንጓተታለን። እቃ ከገባ በኋላ ደግሞ አውጥተን ለመሸጥ ደግሞ እንደዚሁ የትራንስፖርት እጦት ስላለ በመጋዘን ይቀመጣል። እሱን ነገር አሁን ማንቀሳቀስ አልቻልንም ማለት ሙሉ በሙሉ ስራ ቁመናል ማለት ነው የምንችለው።
ነጋዴ ሰላም ካልሆነ እንግዲህ ምንም ነገር አምጥቶም ነገድ ለማህበረሰብ ማከፋፈልም አይችልም። ኑሮ ውድነቱ ከባድ ሆኖ እያለ የንግድ እንትኑ በጣም ታቅም በላይ ሆኗል። ምክንያቱም አምጥተን መቸርቸርም አንችልም፣ ማህበረሰቡም ከብዶታል አሁን ላይ። ይሄ ምንድነው? ሰላም በማጣት ነው። ሰላም ከሆን ግን እንደነበረ ማንኛውም ንግድ ላይ አሁን እለት በእለት ዛሬ ገዝተን ነገ ደግመን ስንመጣ ጨምሮ ነው የምናገኘው። ይሄ ምንድነው? በሰላም ምክንያት ነው። በሰላም እጦት ተዘጋግቶ ነው። ይሄ ቀርቶ ነው። ይሄ ነው ምክንያቱ ለላይኛው ነጋዴ ያለው ማለት ነው።
ለሁሉም ማህበረሰብ ሰላሙ አስፈላጊ ነው። ለማንኛውም ነገር ማለት ነው። ነፃ ሆኖ ለመስራት ሰላሙ በጣም አስፈላጊና ወሳኝ ነው። የኑሮ ውድነት አለ። ማህበረሰቡ በጣም እየተቸገረ ነው ያለው። የፈለግነውን እቃ በፈለግነው መጠን ማቅረብ አንችልም፣ ለማህበረሰቡ ማቅረብ አንችልም እና ብዙ ችግሮች አሉ። የተለያዩ ደግሞ እቃ ስታመጣ የመወረስ የመታገት ነገሮች አሉ። እነዚህ ችግሮች አሉ።
የሰላም ጉዳይ ለነጋዴው ቀርቶ አይደለም፣ ለሌላው ማህበረሰብ ህይወቱ ነው። ስለዚህ ይሄ ሰላሙ እንዲመጣ መንግስት ያለውን አቅሙን አጠናክሮ ወይንም ድርድርም ካለው ድርድሩን ጨምሮ በሰላማዊ መንገድ እንዲፈታው ተማምነው ሁለቱ ነገሮች እንዲፈቱት እንፈልጋለን። ይሄ ካለ እኛ በስርዓት ስራችንን እንሰራለን ማለት ነው። የሚገባውን ነገር ከማድረግ ወደ ኋላ የሚያስብለን ነገር ምንም ነገር የለም ማለት ነው። በትንሽ ሰላም ምክንያት እቃ ገባ ገባ ብሎ ስንሸጥ የነበረው ስኳርና አሁን ላይ የምንሰጠው ስኳር አንድ አይደለም። ለምን እቃ አይገባማ? ምን እናድርገው? እቃ ስለማይገባ ይችን ያለችውን እንጠቀማታለን። ግልጹን ነገር ስንነጋገር ነው። ይሄ ምክንያቱ ምንድነው? ሰላም።
የነጋዴ ማህበረሰብ ባለበት አካባቢ ላይ ሁሉም ስለ ሰላም መወያየት፣ ለሰላም ደግሞ ሁሉም ሰው ደግሞ ለሰላም ቅን ሆኖ ሰላም ማምጣት እንዳለበት ይገባኛል እና ትልቁም ተጠቃሚም ነጋዴው ነው። ንብረቱ ይጠበቃል። እሱ እንደ ልቡ ሰርቶ አትርፎ አገሩን ለሀገሩ የሚገባትን ግብር ይከፍላል። እሱም ተጠቃሚነት ይኖረዋል። ልጆቹም ቤተሰቡን ማሳደግ አገሩን መጠበቅ ስለሚኖርበት ለሰላም ትልቅ ዋጋ አለውና ሰላምን እኔ ከምንም በላይ ማስቀደም እንዳለብን ይገባኛል።
ሁሉም ያለው ባለው ዘርፍ ላይ እህቱንም ወንድሙንም ቤተሰቡን ጓደኛውን አስተምሮ ወደ ሰላም እንዲመጣ ማድረግ ትልቅ መስዋዕትነት አለው ማለት ነው። ለሁላችንም አስፈላጊ ስለሆነ
ስለ ሰላም ድርድሩም ነጋዴው ክፍል እንደሚገድፈው ነው ማለት ይፈልገዋል። ሁሉም ሰው ይፈልገዋል። ሰላም ከሌለ መስራት ስለማይቻል፣ ሰላም ከሌለ መኖር ስለማይቻል፣ ልጆች ማስተማር አይቻልም፣ ራስ ገብተህ መውጣት አይቻልምና ድርድሩ በፍጥነት ተደርጎ ወደ ሰላም ተቀይሮ አገራችንን ሰርተን ራሳችንንና ልጆቻችንን የምናሳድግበትና የምንኖርበትን ሀገር መፍጠር አለብን።